I'm really good strategist፣ በጣም ጥሩ strategist ነኝ። በደንብ አጥንቻለሁ ይቺን ሀገር፣ የሌሎች ሀገሮችን አጥንቻለሁ። የጨዋታውን ህግጋት መስመሯን በደንብ እረዳታለሁ። ምርጫውን ለማሸነፍ የሚያስችለን ስትራቴጂ ነድፈናል። የአደረጃጀት አወቃቀርም አውርደናል። እኛ ለማሸነፍ ሁሉም ሰው ይደግፈን ካልን ያ ሞኝነት ነው። In fact ሁሉ ከደገፈህ አደጋ ውስጥ ነው የምትገባው። አንተ የምትለውን አድፋጮች ለማሸነፍና ለእኛ ድምፅ እንዲሰጡን ስትራቴጂ አለን። እድል ስጡን፣ አዳምጡን። ባለፉት 10 15 ዓመታት እኔም ሆንኩ ሌሎች የሰሩትን ጠጋ በሉና ተረዱ።
እሱን እድል እየፈጠርክ ነው ግን ጀዋር?
Yeah, of course, of course። መቼም እዚህ ሀገር ኖሮ ባለፉት 5 6 ዓመታት የሰራነውን ስራ ወይ የወያኔ ስርዓት አይወድቅም ተብሎ እኮ ተስፋ የተቆረጠበት ሁኔታ ነው። ትልቅ ጠመንጃ ሳይኖረን ሀገር ሳናፈርስ ስንቱ አማጺ እንትን እያለ ለውጥ ማምጣት የቻልንበት፣ የብዙ ሰዎች የስልጣን ጥመኛ ምናምን ሲሉ ይላሉ። ስልጣን ብንፈልግ it was ours እኮ፣ መደራደር እንችል ነበር። አሳልፈን ግን ለሀገር የሚጠቅመው እኛ revolutionary የሆነውንና hardline የነበረው የኢህአዴግ ስርዓት ሳይሆን በመካከል ላይ average የሆኑ ሰዎች ለማና ገዱ ወደፊት ቢመጡ ይሻላል ብለን ይሄን ነው we could have done it። ይህን ሁሉ ሰው ይየው፣ እድል ይስጡና አዳምጡ። Convince ካደረጉናቸው ይምረጡን፣ ካልሆኑ convince ለሚያደርጋቸው ይምረጡ። ከመምረጥና ከመመረጥ ግን አትቆጠቡ ነው የምላቸው። የእኛን ባላንጣ መረጠ፣ እኛን መረጠ doesn't matter። እዚህ ሀገር ውስጥ መንግስት በህዝብ እንዲመረጥ፣ ህዝባዊ መንግስት፣ ህዝባዊ መንግስት ማለት በህዝብ የተመረጠ መንግስት ነው። በሺዎች መስዋዕትነት አድርገዋል። በሺዎች። Finally ይህን እድል አግኝተናል። አንደኛ ለመምረጥና ለመምረጥ ለመመረጥ ተዘጋጁ። It doesn't matter which party really። እኔ ትልቁ የኔ interest process ኡ ነው። የዚህ ሀገር ዜጎች መንግስት ለመጀመሪያ ጊዜ መምረጥ መቻል አለባቸው። ማንንም ይምረጡ። ቅድም እንዳልኩ ultimately መስከረም ላይ የአንድ ፓርቲ መንግስት አይኖርም፣ አዲስ መንግስት ይኖራል። ይህንን ሰዎች ማወቅ አለባቸው። አዲስ መንግስት ነው የሚኖረው። ያ መንግስት ግን ከዚህ በፊት እንደምናውቀው እንደ ኃይለስላሴ፣ እንደ ደርግ፣ እንደነመለስ ዘመን በአንድ ግለሰብ ፈላጭ ቆራጭነት በአንድ ፓርቲ አይኖርም። እሱ አልቋል። እሱ ከእንግዲህ Ethiopia's politics will be politics of compromise። የድርድር messy የሆነ ነው የሚሆነው፣ chaotic ነው የሚሆነው። አሁን እንደምናየው መንግስት ተረጋግቶ የሚሄድበት ሳይሆን መውጣት መውረድ ምናምን፣ coalition ይፈጠራል፣ ይፈርሳል፣ እንዲህ ነገር ይቀጥላል። ግን ጥሩ ነው ለሀገር። ለአንድ 5 ዓመት 10 ዓመት እንትን ሊሆን ይችላል። ከዛ በኋላ ግን ፎርሙላውን እናገኘዋለን። እና ለ silent majority ው መምከር ብፈልገው አንደኛ አምባገነናዊ tendency በገዢው ፓርቲ ላይ እየመጣ ስለሆነ እሱ መገሰጽ መቻል አለባቸው፣ መገሰጽ መቻል አለባቸው። ሁለተኛ ንቁ ተሳትፎ ያስፈልጋቸዋል። ሚዲያን መከታተል፣ መተቸት፣ መደገፍ፣ ለመመረጥም መዘጋጀት አለባቸው። ካድሬ ብቻ ሀገር የሚያስተዳድርበት ምክንያት ምንድን ነው? የ medical doctor ሆኖ የዚህ ሀገር ሆስፒታሎችና የዚህ ሀገር የጤና field በካድሬ የሚተዳደርበት ምክንያት አይታየኝም። የካድሬ ስርዓት፣ የካድሬ አስተዳደር፣ የካድሬ ውሳኔ የሚያንገሸግሸው ዶክተር ጋዋኑን ለብሶ ወደ ምርጫ ወቅቶ ተመርጦ ወደ ማስተካከል መግባት መቻል አለበት። እዚህ ሀገር ማስተዳደር የሚፈልግ የአስተዳደራዊ በደል ያንገሸገሸው ሰው ለመመረጥ መዘጋጀት አለበት። ለመመረጥ ፓርላማ ብቻ አይደለም። በነገራችን ላይ እዚህ ሀገር ከእንግዲህ በኋላ palace የተቀመጠው ሰውዬ ብቻ የሚወስንበት ዘመንም የለም። ፓርላማው እንደ ድሮ እንቅልፋም አይሆንም። ፓርላማው ብዙ ነገሮችን ይሰራል። አንድ parliamentarian ብዙ ብዙ ነገሮችን shape ሊያደርግ ይችላል። እዚህ ሀገር የክልል ምክር ቤቶች፣ የከተማ ምክር ቤቶች፣ ከዚህኛው ምርጫ ቀጥሎ የወረዳና የቀበሌ ምርጫ ይኖረናል።
ተመረጥ፣ ሰው ለመመረጥ ይዘጋጅ።
ቀበሌ የሚሉት አሁንም አለ እንዴ?
አለ።
ወረዳ መስሎኝ
አንተ የሆንክ ዲያስፖራ ነህ። ወረዳም ቀበሌም አለ።
አለ ሁለቱም።
በሁለቱም ደረጃ ምክር ቤት ይመረጣል። ሶስት ደረጃ ነው መንግስት ያለው እዚህ ሀገር። የፌዴራል መንግስት አለ፣ የክልል መንግስትና local የምንለው መንግስት፣ የወረዳና የቀበሌ አለ። እና በዛ ውስጥም በዚህ ምርጫ እሱን አያደርጉትም። ከአንድ ዓመት በኋላ ነው የሚያደርጉት። ትልቁ ነገር ጀዋርን ደግፉ፣ ኦፌኮን ደግፉ ምናምን አይደለም። እኛ ድጋፍ አለን፣ ችግር የለውም፣ ይበቃናል። የድርሻችንን አናጣም።
እኔ እንደው እንዲህ አንድ ጥያቄ ሁሌ መጠየቅ እፈልጋለሁ። ለምንድን ነው civilian ኑ በጣም depend ያደርጋል? ለምሳሌ elite ኡ ላይ ወይም ደግሞ እንደናንተ ፖለቲካውን በደንብ የምትመሩት ላይ። እኔ እንደውም ምልህ በየቦታው ስለምንቀሳቀስ አንድ ሰው ከውጭ መጥቶ አንድ ስራ ሊሰራ አይ ምናልባት ይሄ ምርጫው ይለፍና እስቲ ሁኔታው አያምርም ይላል። ወይም ደግሞ move አድርጎ ውጭ ሀገር ለመኖር የሚፈልግ አንድ አባወራ ይሄ ምርጫው ይለፍና ይላል እንዲል፣ እንደዚሁም ሌላውም ባለሀብት እንደዚህ የሆነ ነገር ሊያደርግ ይፈልግና ግን ከምርጫው ጋር ያገናኘዋል። እና ለምንድነው genuine politics የሌለው እዚህ ሀገር? ለምንድነው በጣም ቅድም ብለኸኛል፣ አንዳንድ ጊዜ አጀንዳ set እናደርጋለን ይባላል። በገዢውም ደግሞ ምናልባት ያደርጉ ይሆናል። ሌላውም እንደየአቅሙ አጀንዳ ምንድን ነው? ከአጀንዳ ወጥተን ለምንድነው genuine politics የማይደረገው? ለምንድን ነው እኛ involve ግዴታ መሆን ያለብን?
ቅድም እኮ እንዳልኩህ ነው። የዚህ ሀገር ትልቁ በፖለቲካ አመራሩ ትልቁ አላማ ዳቦ፣ ቅቤ ምናምን ቃል መግባት ሳይሆን at least ፖለቲካውን ማረጋጋት ቃል መግባት መቻል አለብን። ፖለቲካውን ማረጋጋት ቃል መግባት መቻል አለብን። አሁን ምርጫ በጣም ሰውን የሚያሳስበው ከዚህ በፊት የተደረገው ምርጫ በጣም አወዛጋቢ፣ ብዙ ሕይወት የቀጠፈ፣ ዝብርርቁን ያወጣ ስለሆነ አንተ investor ከሆንክ ወደ እሳት ገንዘብህን አጥልም። የሚመጣው ምርጫ እሳት ነው የሚሆነው፣ ውሃ ግልጽ ስላልሆነላቸው ማለት ነው። ፖለቲካ community ው መረጋጋት ካልቻለ፣ rule of the game መጫወቻ ህግጋቱ ላይ፣ የመጫወቻ ህግጋቱና አካሄዱ ላይ ስምምነትና መተማመን እስካልመጣ ድረስ የ business community ውን ትረብሸዋለህ፣ የህዝቡን ትረብሸዋለህ። አሁን ሰሞኑን የሚካሄደውን ነገር ውሰደው። የገዢው ፓርቲዎች የ business community ውን ገንዘብ እያስከፈሉ ነው። ገንዘብ ያስከፍላሉ፣ እየሰበሰቡ ነው፣ ገቢ እየሰበሰቡ ነው።
እያሰባሰቡ ማለት ነው።
አሁን fundraising ነው የሚሉት፣ ግን ከአንተ ስራ ጋር የሚያያዝ የንግድ ሚኒስቴር፣ የገቢ ሚኒስቴር ወይ ደግሞ የአንተ አካባቢ license የሆነ ሰው ለፓርቲው ስጡ ይልህ፣ እምቢ ካልክ ምን እንደሚመጣብህ አታውቅም። በተለይ ያ ፓርቲ ቀጥሎ የሚያሸንፍ ከሆነ ፓርቲውን ላትደግፍ ትችላለህ፣ ግን ቢዝነስ ላይ impact ስለሚኖረው አሳልፈህ የምትሰጥበት voluntary fundraising ለፖለቲካ contribution voluntary ነበር መሆን ያለበት። አሁን ይሄ ግን voluntary ነው፣ extortion ነው። ይሄ ሁሉ የሚመጣው የፖለቲካ elite ኡ ተስማምቶ እንዴት ነው የ political financing፣ campaign financing የምንለው እንዴት ነው የሚደረገው? በጽሁፍ ብቻ ሳይሆን committed በሆነ መልኩ ቢደረግና መግባባት ቢመጣ ኖሮ አሁንም በንግዱ ማህበረሰብ ላይ ያለው በጣም ትልቅ ጫና፣ የንግዱ ማህበረሰብ አሁን ለገዢው ፓርቲ ስለሚፈራ ከባንክ ሁሉ ተበድሮ የሚሰጥ አለ። ለእኛ
ህጉ ምን ይላል ግን?
ህጉማ voluntary ነው መሆን ያለበት። ግን ያ ህጉ ተጻፈ እንጂ አልተማማሉበትም፣ ሙሉ በሙሉ አልተስማሙበትም፣ አልተማመኑበትም። Penalty ው ራሱ ግልጽ አይደለም። ከዚህ አንጻር እንዲህ አይነት የ campaign financing issue፣ የንግዱ ማህበረሰብ ሚና፣ የ security sector ኡ ሚና፣ የሃይማኖት ተቋማት ሚና ላይ እነዚህ በሙሉ አንዳንድ ቦታ national dialogue ይላቸዋል፣ የብሔራዊ ውይይት የሚባል ነገር አለ። እሱ ካለመደረጉ የተነሳ የፖለቲካ መካከል ሊቃኑ ሽኩቻ በንግዱ ማህበረሰብ ላይ በጣም detrimental የሆነ ጫና አለው። ከዛም አልፎ በተለያየ የማህበረሰብ ክፍል ላይ ይኖረዋል ማለት ነው።
እንግዲህ ከብዙ አካላቶች ጋር ያገናኘዋል አንተን። እንግዲህ sorry ይሄንን ስል ግን ብዛት ከጥፋት ኃይሎች ጋር ነው አንተን የሚያገናኘው። ብዙ ጊዜ የሆነ ጥፋት ሲሆን ይሄ ጀዋር እጅ የሚባል ነገር አለ። ቅድም ብለኸኛል እንግዲህ ያንን እንትን ለማለት አዳምጡኝ፣ ድሮ የሰራሁትን ተመልከቱ ብለሃል። ግን ዋነኛው ግን ከህወሓት ጋር ነው የሚያገናኙት። እንደውም በጣም ቅርብ ጊዜ አንደኛው እንግዲህ የኦፌኮ አባል የሆኑት ያንተ የስራ ባልደረባክ ህወሓት ባለውለታችን ነው የሚል ንግግር ተናግረዋልና ይሄ በጣም የሚጋጭ ነው። ብዙ ሰውንም አስቆጥቷል። እውነት ነው።
ማን ነው እንደዛ ያለው?
እንግዲህ record ላይ ስላለ አቶ በቀለ ገርባ እንደዛ ብለዋል።
አልሰማሁትም። እኔ ከህወሓት ጋር አንዳንዴ ይገርመኛል። የዛሬ 3 ዓመት ህወሓት documentary የተሰራብኝ ነበረ። ትዝ ይልሃል? እና ኃይለማርያም ገንዘብ ከግብፅ በጆንያ ወስዶ ምናምን እያሉ በሽብር ተከስሼ ምናምን፣ ከዛ ደግሞ አሁን ተገልብጦ የህወሓት ጀለስ
ምክንያቱም ምናልባት ቋሚ ወዳጅ።
ከህወሓት ጋር ምንም እኮ ድብብቅ የለም። ከህወሓት ጋር ህወሓትና የኦሮሞ ህዝብ፣ ህወሓትና የኦሮሞ ታጋዮች ጠላት ነበርን። ይህ ነው የማይባል ሰቆቃ ደርሶብናል። በህወሓት ኢህአዴግ አስተዳደር ታግለናል፣ አሸንፈናቸዋል። ከዛ ተደራድረን golden parachute ወስደው እኛ ፍትህ ላለመጠየቅ፣ ማለትም የዘረፉትን ላለማስመለስ፣ ለገደሉት ላለመቅጣት፣ እነሱ ደግሞ የባሰ የደም መፋሰስ ሳይመጣ ስልጣን ለመልቀቅ ሌላ ሀገር ስለተማርነው we sacrifice justice for peaceful transition። ይሄ ሚስጥር አይደለም፣ ሀገርን ይጠቅማል ብለን ያደረግነው ነው። ከህወሓት ጋር አሁን ያለፈው አልፏል ብለን ስለተውነው የጠላትነት ግንኙነትም የለንም፣ ወዳጅነትም የለንም። ቅድም እንዳልኩ በተለይ በግል ደረጃ እኔ ፖለቲካን personalize አላደረገውም። ስልጣን ለቀዋል። ትላንትና የተጣላ ነው ትግሬ ስለሆኑ አይደለም። ትላንትናም ከህወሓት ጋር ትግል ውስጥ የገባ ነው ቀያችን መጥተው ስለጨቆኑን፣ ስለዘረፉን፣ ስላሰሩን፣ ስለገደሉን ነው። ስልጣን ለቀው እየገደሉን አይደለም፣ እያሰሩን አይደለም። ስልጣን ለቀው ሄደዋል።